ፓስተር መስፍን ላስገባውና ወንድሜ ጋረደው ሊገባ ይሞክራል። ፓስተር መስፍንም ገብቶ ወጥቷል። አሁን እንደገና ተመልሷል። የኔትወርክ ችግር ነው። በጣም ይቅርታ። ፓስተር መስፍን፣ ስለ የአስተሳሰብ ድንበር መዝለል አለብን በሚለው አድሎ ማድረግ የለብንም፣ ሀሳቦች መንሸራሸር አለባቸው በጌታ ቤት ውስጥ የሚለውን ሀሳብ ነው እየተነጋገርን ያለ ነው። እና አልነበርክም የመጀመሪያው ፕሮግራም ላይ። ወንድሜ አየለ ትልቅ በሲዳማ መንግስት ትልቅ ማዕረግ አግኝቷል። በሲዳማ መንግስት የሰላም አምባሳደር ሆኗል። ያንን ምረቃ አግኝቷል። ሌላው ደግሞ እንደዚሁ ሁለተኛ ምረቃ በእርቅና በሰላም ዙሪያ ላይ የሰራቸውን በማሳየት ከአዲስ አበባ ቱሪዝም ጋር አብረው የሰጡት ሽልማት ስናሳይ ነበረ። እና ወንድሜ ዋቃዮ እየተናገረ ያለው የው ፍሬ እያየን ነው። ይህ ወንድማችን እንደዚህ እንኳን መንግስት ዙሪያ ላይ ያለውን ችግሮች እየተናገረ፣ ነገር ግን እነዚህ ሰዎች recognize አድርገው እውቅና ሰጡት። የሚገርም እውቅና ነው ጌታ የሰጠው። ያንን በኋላ ላይ ተመልሶ ማየት ይቻላል። እና ከዚህ ጋር አብሮ ልጠይቅ የፈለኩት አንተ መቼም ያው እሳቤ ላይ በጣም ብዙ ትሰራለህ። ዱባይም ላይ ስንሄድ በእሳቤ ዙሪያ ላይ ብዙ እንደምታካፍለን ነው የማውቀው። 30% ሙስና በኩል ነው ገንዘቡ የጠፋ ብሎ እየተናገረ እንኳን እንደዚህ አይነት ስጦታ፣ እንደዚህ አይነት የሰላም ሰው ነህ ተብሎ ይነገራል። እና በክርስቲያኑ secular ኡ ዓለም የሌለውን በክርስቲያኑ ዓለም ደግሞ አትንካኝ፣ የእኛን ድርጅት አትንካ፣ የእኛን ተቋም አትንካ የሚል በጣም ግፊቶች አሉ። እንዲያውም እንደምታውቀው አንዳንዴ በእኛ ፕሮግራም ላይ ብዙ ነገሮችን ስለምናነሳ ያው እንደዚህ አይነት ጉዳዮች ይመጡብናል። እና ሁልጊዜም የምናገረው የሀሳብ ድንበር ሊኖር አይገባም። የላቀ አስተሳሰቦች ሊኖሩ ስለሚችሉ መንሸራሸር አለባቸው የሚል ጉዳይ አለ። እና በክርስቲያኑ ህብረተሰብ አጥር፣ ከባድ አጥር እዛ ላይ ያለ ይመስለኛል። እና በዚህ ላይ ምክርህ ምንድን ነው?
እግዚአብሔር ይመስገን። በጣም በሳልና አነጋጋሪ አጀንዳ ነው ይዛችሁ የመጣችሁት። እግዚአብሔር ይባርካችሁ። መክብብ ላይ እንጀራህን በውኃ ላይ ጣለው ይላል እና ያለምንም expectation፣ ምንም reward ሳንጠብቅ ስንሰራ ግን በድብቅ የሚከፍል አምላክ አለ። ስለ ወንድሜ አየለ recognize መደረግ ያየሁት ነገር እሱን ነው። እጠብቅ ነበረ እንደሚሸለም። ምንድን የእሱን ጓደኞች አግኝቼ ነበረ። አለታ ወንዶ ከሰኞ ጀምሮ አለታ ወንዶ ስለነበርኩ አነጋግር ነበረ ባለስልጣኖችን። እና ዋቀዮም ወንድሜ አየለም ሊያውቁት ይችላሉ። አማኑኤል የሚባል የከተማው አብያተ ክርስቲያናት ህብረት ፕሬዚደንት እና ቄስ ንጉሴ ናቸው facilitator ኦች። በሁሉም step ኦቼ አልተለዩኝም። በሁሉም step ኦች ከነሱ ተለይቼ ሻሂ የጠጣሁበት ሰዓት የለም ከገባሁበት ሰዓት ጀምሮ። እና ከንቲባውን፣ አስተዳዳሪውን፣ ከተማ ልማቶችን የማግኘት እድል አግኝቻለሁ። ፕሮግራሙ ላይ እንዲመጣ ጋብዤ ነበረ። ሁሉንም ቀን ከሰዓት በፊት ከሰዓት በፊት እርቀ ሰላም ላይ ነው። ከሰዓት በኋላ የጸሎት መሰዊያ ነው የነበረው። ከሌሎች ከተሞች ለየት ያለ ነው የነበረው አለታ ወንዶ። በዛ ጉዳይ እግዚአብሔር ተናግሮኝ ነው የሄድኩት። እና ለትላንት የሰጡን ምክንያት የሰላም ቀን ተብሏል ሮብ እና ወደዛ እንሄዳለን የሚል ምክንያት ነው የሰጡን። ያን ስለነገሩ ወንድም አየለ awarded እንደሚሆን expectation ኑ ነበረኝ እና ሲያንሰው ነው። ትውልድ እንደዚህ recognize ሲያደርግ ነገ በምስራቅ አፍሪካ ደረጃም awarded ይሆናል ብዬ እገምታለሁ። እየከፈላቸው ያሉ ዋጋዎች ቀላል አይደሉም። እንጀራን በውሃ ላይ ጣለው በሚለው መርህ ስለሆነ እየሰራ ያለ፣ ክብር ለጌታ ይሁን።
አዎ፣ የኔትወርክ ችግር ነው።
የሀሳብ ድንበር፣ ሀሳቦች ከሰዎች ጥቅምና መብት አንጻር ሳይሆን መታየት ያለባቸው፣ ሀሳቦች የሚፈልቁትና የሚንሸራሸሩት ከሀገር እና ከትውልድ ጥቅም፣ ከሰው ክብር አንጻር ነው። ሀሳብ ለምንድን ነው church አካባቢ የሚታፈነው? እመጣለሁ። ለምንድን ነው award ያላደረገችው church? እመጣለሁ ወደሱ። እሳቤ ላይ እያየን ነው። እሳቤ ላይ ምዕራፍ 6 ወይ ምዕራፍ 7 ስናነሳ 2 ሳምንት ያነሳሁት ነገር አለ። እነዛን episodes ሄዶ ማየት ይቻላል። ሀሳብ አመንጪዎች አሉ ወይም ሀሳብ አፍላቂዎች። ሁለተኛ ሀሳብ አበልጻጊዎች አሉ። ሶስተኛ ሀሳብ አብራሪዎች አሉ። ኢትዮጵያ ውስጥ የበዛው ሀሳብ የሚያብራራ ወንድም ዋቀዮ ወይም ወንድም ቶለሳ
አዎ፣ የኔትወርክ ችግር ነው። ወንድሜ ዋቃዮ አንተን ላስገባህ። አዎ፣ እሺ።
አንድ ጊዜ ታገሱኝ፣ አንድ ደቂቃ። በሌላ በሚሻል ሞባይል ልግባ። Just minute።
እሺ።
እየገባሁ ነኝ። ቻርጅ ላይ ነው የነበረ። ይሄ የሚሻለው ሞባይል ቻርጅ ላይ ነው የነበረው። በሱ እገባለሁ። እና ሀሳብ አፍላቂዎች ወይም አመንጮች አሉ። እንደገና ደግሞ ሀሳብ አበልጻጊዎች አሉ። ሀሳብ አብራሪ ማብራሪያ የሚሰጡ። እና ኢትዮጵያ ውስጥ የበዛው ሀሳብ የሚያብራሩ ናቸው። ምን ማለት ነው? ጋረደው የሆነ ነገር ሲል እንዲህ ማለት እኮ ፈልጎ ነው የሚሉ አሉ። Or የሆነ ሰው አስቴር ምትሆን or ወንድም ቶሎሳ የሆነ ነገር ሲናገር commentary or dictionary መሆን የሚቀናቸው ሰዎች አሉ። መምጣት ያለብን፣ የተወደዳችሁ በመላው ዓለም ያላችሁ ወገኖቼ ኢትዮጵያውያንና ኤርትራውያን፣ as much as possible ሀሳብ አፍላቂ፣ idea አፍላቂ፣ idea አመንጪ ለመሆን እንሞክር። ከዛ በተጨማሪ ደግሞ የመጣው idea extension እንዲያገኝ ሀሳብ አበልጻጊዎች እንሁን፣ value add የምናደርግ። ይሄ በሌለበት ያ ነገር መሆኑ ነካችሁን ተነኮሳችሁን የሚባለው ነገር ቢኖር አይደንቀኝም። ለምንድን ነው ያን እንደሆነ የአስተሳሰብ ልማት፣ የአስተሳሰብ እድገት እሱ ያልተሰራብን ዓለም ነው። በተለይ መንፈሳዊ የምንባል ሰዎች አምባገነኖች ነን። ትልቁ አምባገነንነት ያለ በ church ነው። ሁሉም ባለ የአንዳንዶች hidden ነው፣ አይታወቅም። ሸፍጥ የተሞላ ነው። ሸፍጥ የተሞላ ነው። Curtain አለው፣ መጋረጃ አለው። በጥበብ በእውቀትና እንደው መንፈስ ቅዱስም ካልገለጠ፣ discern ማድረግ ካልተቻለ አይታወቅም። አይነኬ ናቸው እኮ እንዴ! አይነኬ ማለት እኮ church ላይ አይነኬዎች አሉ እኮ፣ በጣም አይነኬ የሆኑ አገልጋዮች። ስለዚህ እነሱ ሀሳብ እናፍን የሚል ነገር ነው ያላቸው። በላጭ እይታ እንዲታይ አይፈልጉም። እና ምንድነው ስልጣናቸው፣ ዙፋናቸው፣ መንግስታቸው አይነኬ ነው። ያ እንዲነካ አይፈልጉም። እባካችሁ ወደ ትህትና እንምጣ፣ ወደ originality ያችን እንምጣ። Crossless life, crossless Christianity፣ እሱን እንቃወመው። ወደ መስቀሉ እንምጣ። መስቀል አልባ ህይወት፣ መስቀል አልባ አገልግሎት ለዘላለም ከኢትዮጵያ ቤተክርስቲያን መነሳት አለበት። እባካችሁ በጎውን አሻራ፣ በጎውን legacy እንተው ለተተኪዎቻችን። እና ሀሳብን በሀሳብ ለመሞገትና ለመቃወም እንሞክር፣ ለመሞገት እንሞክር ሀሳብን።
ለምንድን ነው የማንነካው? ትህትና የት ሂዶ ነው? Why we retain crossless life and ministry? መስቀል አልባ ህይወት፣ መስቀል አልባ ክርስትና ለምንድን ነው መሸከም ያቃተን? ለዚህ ሀሳብ አብራሪዎች የሚያብራሩ ነው ያሉት፣ ሀሳብ የሚያበለጽጉ አይደለም። ያ ደግሞ መጸለይን ይፈልጋል። ቅድም ጋሽ ዋቀዮ የተናገረው የአእምሮ መታደስን ይጠይቃል። የአእምሮ መታደስ በሌለበት especially nerve system ኣችን cerebrum፣ cerebellum፣ hypothalamus፣ frontal lobe እና medulla oblongata እነዚህ ካልታደሱ በአእምሮ መታደስ የለም። እነዚህን የሚለውጠው ወገኖቼ መንፈስ ቅዱስ እና ቃሉ ነው፣ ጸሎት ነው። እንደገና ደግሞ scientific እና philosophical knowledges እነሱ ናቸው። እነሱን አጋምዶ በመሄድ ዘመንን በመዋጀት ነው። ካልሆነ አሁንም የሚቃወሙ ይበዛሉ። በተቃዋሚዎች መካከል ግን ያንን እናደርጋለን እና እግዚአብሔር ለጌዲዮን ምን አለው? በአባት ቤት ያለውን የበዓልን መሰዊያ አፍርስልኝና አዲስ መሰዊያ ስራልኝ አይደለም ያለው፣ አሳምረህ ስራ ነው ያለው። ወገኖቼ በቤታችን የምናፈርሳቸው ነገሮች አሉ። Church ላይ የምናፈርሳቸው ነገሮች አሉ። በዚህ ወደኋላ ማለት የለብንም፣ ማፈግፈግ የለብንም። ሀሳቦች መለቀቅ አለባቸው። Debate ኦች መለቀቅ አለባቸው። እኔ ትልቁ ምኞቴ አፈባአ ባለ ቴሌቪዥን እንዲሆን እፈልጋለሁ ወገኖች እና
ጠየቁት ጥያቄ አለ። በይበልጥ ወደ ዱባይ ስንሄድ የሚነሳ ነው። I think ሰዎች በርካታ ስለጠየቁ ይህንን ጥያቄ ጠይቃለሁ። አትመልሰውም ከፈለክ። በኢትዮጵያና በኤርትራ ዙሪያ ላይ እርቅና ሰላም እንዲመጣ በክርስቲያኑ ህብረተሰብ ምን መደረግ ይገባዋል የሚል ከመንግስትም ከተለያዩ የፖለቲካ አጠንጣኞች ተጽዕኖ ነፃ ወጥቶ በእግዚአብሔር ቃል የተመሰረተ ሰላምና አንድነት እንዴትስ ልናገኝ እንችላለን? በዚህ ጉዳይስ ቢናገር ምን ያህል ችግርስ ሊያጋጥመው አይችልም ወይ? እንደዚህ እንደዚህ የሚሉ ሀሳቦችን ሰንዝረዋል። ያው አካል ነን ሁላችንም፣ ኢትዮጵያም ኤርትራውያን እስከምናውቀው ድረስ ብዙ የምንማርባቸውና ባህላዊ የሆኑ እሴቶቻችን ደግሞ የሚያገናኙን አሉ እና በዛ ላይ ስታየው የሚነሱ ሀሳቦችን ማንሸራሸር ምን ያህል ሊሆን ይችላል የሚልም ሀሳብ ጥያቄዎች ስለቀረቡ እነዚህ አይነት ነገሮች ተው፣ ይቅርባችሁ፣ አታንሱት። እርቅና ሰላም የሚባል እንኳን አውጥታችሁ በቃ ፍቅርና አንድነት ብቻ በሚለው ሂዱ ያሉንም ወገኖች አሉ። መሪዎች፣ የመንፈሳዊያን አባቶች ከሚባሉት የሰጡን መሪዎች አሉ። እኛ ግን ያው እንደምታውቀው 58ኛው ፕሮግራም ላይ ነው ያለነው ይህንን እየሰራን፣ አንተም በዛው ላይ join እንደምታደርገን ተስፋ አደርጋለሁ። ጌታ እንደሰጠህና በውስጥ ላይ እንደተቀመጠ ታገለግለናለህ። ምናልባት አንድ ደቂቃ ልስጥህና አንድ ሁለት ደቂቃ ከዛ በኋላ ወደ ወንድሜ አየለ እሄዳለሁ።
ምንም እኔ እንነጋገርበታለን። አንዱ እዛ የምንናገረውና በጥልቀት የምናየው እውነትና ምሕረት ተገናኙ የሚለውን ነው። እውነት መነገር አለበት። እውነት መነገር አለበት። እውነቱን ተነጋግረን እኛ መጀመር አለብን። እኛ ሁሉን አንጨርሰውም። ስለዚህ በኢትዮጵያና በኤርትራ መካከል within ኢትዮጵያ ምልህ እዛ diversity እንደሚኖር ገምታለሁ። በብሔርም፣ በቋንቋም፣ በአስተሳሰብም፣ በምንም። እኛ ግን ከሁሉ የሚበልጥ identity አለን። ቅድም እንዳልኩ ዶክተር ሳምሶን ካለበት ስብሰባ ላይ አንዱ የተናገርኩት ስለ identity ነው። ከ dialogue አንጻር ማለት ነው። Identity ያችንን ካወቅን dialogue ኣችንንም መምራት ቀላል ይሆንልናል። ስለዚህ የኛ ትልቁ identity በተለይ እዚህ ያለነው በክርስቶስ ያገኘነው ማንነት ነው። Number one, wherever I go, it follows me። አንዳንድ ቦታ ቋንቋዬ አይከተለኝም እና እንጀራ እያልኩ ብጮህ ማንም ምግብ አይሰጠኝም ጀርመን ሄጄ ወይም የሆነ ቦታ። ስለዚህ ትተኸው የምትሄደው identity ይኖራል። Whatever ትተናቸው ማንሄድ identity ዎች አሉ እና እዛ identity ላይ ነው እኛ የምንቆመው፣ በክርስቶስ ያገኘነው identity ላይ። እኔ ፖለቲከኛ አይደለሁም እና ግን ፖለቲካ በጣም ደግሞ ይገባኛል። ትምህርቴ peace እና justice ስለሆነ ያንን ነገር wisdom ባለበት knowledge ን መሰረት ባደረገ ሁኔታ እንነጋገራለን ብዬ ነው እኔ የማምነው። ስለዚህ ከዶክተር ሳምሶን ጋር ማውርተን ነበር። አገራዊውንም ቤተክርስቲያናዊንም የሰላም ጉዳይ እናነሳለን። ከእርቅ ወደ ሰላም የሚደረገውን ጉዞ እንሸጋገርበታለን፣ እንሄድበታለን እና እኛ መንገዳችንም ሰላም ነው፣ ግባችንም ሰላም ነው። የምንሄደው በሰላም ነው፣ የምንደርሰውም ሰላም ቦታ ነው። ስለዚህ ይሄንን እውነት ለቅዱሳን እናጋራለን። ፈቃደኛ ለሆኑ ሊሰሙ ለሚፈልጉት ሁሉ እንናገራለን። ይሄንን ስናደርግ ቅንነት ልባችን ውስጥ አለ፣ እውነት በምትመሰክር መንገድ ማለት ነው። ስለዚህ ዱባይ ላይ ስለ ሰላም፣ ስለ እርቅ ለቤተ ክርስቲያንም ከሀገር context ም እንናገራለን ማለት ነው። ምንም እኔ ምልህ እኔ በልቤ የማስቀረው እንግዲህ እግዚአብሔር በሰጠኝ እንግዲህ wisdom ብቃት፣ ጌታ አይደል ብቃታችን መጽሐፍ እንደሚል፣ በዛ መርህ ደግሞ አንዳንዱን እዛም ከእናንተ ጋር ልሰማው እችል ይሆናል ጌታ የሚሰጠንን ጥበብ በዛ እውነት እንነጋገራለን። አይመስላችሁም?
ጌታ ይባርክ። ትልቅ ንግግር ነው። እውነት መነገር አለበት፣ በእኛ መጀመር አለበት የሚለው ሀሳብ ኃላፊነት አለብን። ክርስቲያን እንደመሆናችን መጠን፣ የክርስቶስ አምባሳደሮች እንደመሆናችን መጠን ኃላፊነት አለብን እያለ ነው። በጣም ግሩም የሆነ አባባል ነው። እግዚአብሔር ዘመንህን ይባርከው። ወንድሜ አየለ፣ የመጨረሻውን ሀሳብ ለአንተ ልተውልና እውነት መነገር አለበት፣ ከኛ መጀመር አለበት። ሌላው ግን ከዚሁ ጋር አብረህ ማየት የሚገባን፣ አድሎ ከሚለው ጋር አብረህ አጠቃለህ እንድትነግረን የሚገባው፣ አፈባ የትኛውም ቦታ የትኛውም ሀገር ሲሄድ ከላይ ካሉ ሰዎች ሊጀምር ይችላል፣ ከታች ካሉ ሰዎች ሊጀምር ይችላል፣ ከህዝቡ ሊጀምር ይችላል ውይይቶችን። ይሄ ማለት ገደብ የለውም። ለአንድ ትልቅ ተቋም ወይ ደግሞ ለአንድ ቤተክርስቲያን ወይ ደግሞ ለአንድ ህብረት ቅድሚያ የመስጠት ነገር ሳይሆን ሁሉንም በእኩል አይቶ የማስተናገድ ጉዳይ አለው። በዚህም ዙሪያ ላይ ያለህን ሀሳብ ትነግረንና እንጨርሳለን።
አመሰግናለሁ ወንድሜ አዲያም ሰገድ። ሰዓታችንም ብዙ ስለሄደ ብዙ መናገር አሁን አልችልም። ቅድም እንዳልኩህ አንድ አራት ነገሮችን አስቀምጫለሁ። አፈብአ ትልቁ ስራው እውነት ነው። ወንድሜ ጋረደውም እንዳለው እውነት ላይ የምንደባበቀው ነገር የለም። አፍረጥርጠን ነው የምንነጋገረው። እውነት የሚያስቀጣንም ከሆነ እንቀጣለን ነው እንግዲህ ቅድምም ስለነበረው የሚያስጠይቀንም በሆን እውነት እንጠየቅበታለን እንጂ አፈብአ አገልግሎቱ በእውነት ላይ ነው የሚለው ነገር መሰረታዊ መሆን አለበት። እውነት ከኛ መጀመር አለብን የሚለው ትክክል ነው። ሁለተኛ ደግሞ አፈብአ ድንበር የለሽ ነው ብያለሁ። ቅድምም ድንበር የለሽ ነው ብለን ሀሳቡን ስናነሳ የትኛውም አካባቢ የትኛውንም ሀሳብ የቦታ ድንበር የለውም፣ የሀሳብ ድንበር የለንም። በእውነት ላይ የተመሰረተ ውይይት ነው። በጥቅም ላይ የተመሰረተ አይደለም። እንዳልከውም አንዱን ከፍ አንዱን ዝቅ አድርገን የምናይበት እይታም መኖር የለበትም። ምክንያቱም ሁሉንም በእኩል አይን የምናይበት፣ መፈወስ ያለበውም በእኩል አይን የሚፈወስበት፣ መማር ያለበትም በእኩል አይን የሚማርበት፣ ውይይትም የሚያስፈልገውን ከሆነ በእኩል ዓይን የምንወያይበት ነው እንጂ ዱባይ ያለውን፣ አሜሪካ ያለውን፣ ሐዋሳ ያለውን፣ አዲስ አበባ ያለውን ለያይተን የምንነጋገርበት አውድ የለንም። በዚህ ይሄ እውነት በደንብ መታወቅ አለበት ብዬ አስባለሁ። ይህንን ካላደረግን by the way የተሸፋፈነና የተደባበቁ እይታዎች ለዘመናት ህዝባችንንም ቤተክርስቲያናችንንም ሲጎዱ ነው የቆዩት። ሲጠቅሙ አልቆዩም፣ እናውቃለን። ተድበስብሰን ታመን ነው ለዘመናት የቆየ ነው። አሁን ግን ተድበስበስን መታመም ሳይሆን ተነጋግረን ተወያይተን ቅድም ወንድሜ ጋረዶም እንዳነሳው በግልጽ ቋንቋ ሀሳቦቻችን share አድርገን ነው መነጋገር ያለብን፣ መፈወስ ያለብን ብዬ አስባለሁ። እነዚህ ቃላቶች፣ እነዚህ ሀሳቦች በተለይ የሰላም የእርቅ ነገር አሁን እንዳታነሱ የሚል ሀሳቦችም ይነሳሉ by the way አንዳንድ ጊዜና እኛ በጣም እናዝናለን። እርቅ ለኛ፣ ሰላም ለኛ እስትንፋስ ነው፣ ህይወት ነው ብለን ስለምናስብ፣ ለዛ ደግሞ ለእስትንፋሳችን ትልቁ እርቅ ነው እና እርቅ ደግሞ ወሳኝ ነው ብለን ስለምናስብ ይህንን ትኩረት አድርገን ነው የምንነጋገረው ብዬ አስባለሁ። እግዚአብሔርም ይረዳናል። እንግዲህ ዱባይ ያሉ ወገኖቻችንም በመልካምነት እየጠበቁን እንዳሉ ነው መረጃዎች እየሰሙ ያሉት። እኔም ፓስፖርት እድሳት ነበረኝ። አሁን already ፓስፖርትን አሳድሼ ልኬያለሁ። የሚመጣውን እጠብቃለሁ።
ሃሌሉያ።
አዎ፣ ልኬያለሁ። Already 4 ወር ቀርቶት ነበር። በእርግጥ መጀመሪያ ሳይሁን ቪዛ እንደሰጡ አላውቅም። ነገር ግን በአስቸኳይ እንድታደስ አድርጌ አዲስ አበባ ከትላንት ወዲያ አዲስ አበባ ነበርኩኝ። Already ታድሶ ቀርቧል። ልኬያለሁ ለእህቴ ጄሪ፣ process ላይ ናት ብዬ አስባለሁ። እሱ እንዳለቀ ቀጥታ የቪዛ የትራንስፖርት issue ዎች ላይ አስባለሁ። እንግዲህ እግዚአብሔርም ይረዳኛል ብዬ አስባለሁ። መልካም ይሆናል። በዛው ሰፊ ነገሮችን እንነጋገራለን። እግዚአብሔርም ጊዜ ይሰጠናል። ሁለንተናዊ ፈውስ በእኛም በወንድሞቻችን በምድራችን ላይ እንዲሆን ስለምንመኝ ለሁለንተናዊ ፈውስ የሚሆን እውነት ነው የምንነጋገረው። ለሁለንተናዊ ፈውስ የሚሆን እውነት ላይ ነው የምንነጋገረው። ይሄ ደግሞ እግዚአብሔርም ይከብርበታል፣ መልካምም ይሆንልናል ብዬ አስባለሁ። እንግዲህ ሰፊ ነገር እንዳላነሳ ሰዓቴ በጣም እያየው ነኝ። ሰፊ ድካም ተሰምቶኛል። አሁን ቀን ሙሉ በርካታ ስራዎች ላይ ስለዋልኩኝ እግዚአብሔር ይባርካችሁ ለማለት እወዳለሁ። ወንድሜ ጋረዶን እንግዲህ ስላየሁት ደስ ብሎኛል። እንደገና ጠፍቶብኛል ብዬ ነበረ ባለፈው፣ ግን መረጃዎች አሉኝ መምጣቴን፣ ከኔ የሚደበቅ ነገር የለም። እንግዲህ እኔም አዲስ አበባ ሹልክ ብዬ ነው ገብቼ የወጣሁት። አጋጣሚ
ያው
እግዚአብሔር ይባርካችሁ። በጣም ደስ ብሎኛል። እንግዲህ የኔ ቅድም ያነሳነው ስኬቶችም የጋራ ስኬቶቻችን ናቸው by the way ብዬ ነው የማስበው። አብረን እየሰራን ስለሆነ፣ አብረን ስለ ሰላም እየጸለይን፣ ስለ ሰላም እየተናገርን ስለሆነ የጋራ ስኬቶቻችን ናቸው ብዬ አስባለሁ። የኔ እውቅና ብቻ ሳይሆን የአፈባም እውቅና ነው፣ የእናንተ ወዳጆችም እውቅና ነው ብዬ እወስዳለሁ። እግዚአብሔር ይባርካችሁ። እንቀጥላለን፣ እንበረታለን። እግዚአብሔርም ይረዳናል፣ እግዚአብሔርም ያግዘናል ብዬ አስባለሁ። ተባረኩልኝ።
ጌታ ያክብርህ፣ ጌታ ያክብራችሁ። አብረን በዚህ ሰዓት እንደዚህ መወያየት የረዳንን እግዚአብሔርን እናስባለን። ጌታ እናመሰግናለን። እንደዚሁ ደግሞ ሌሎቻችሁ እንደዚህ አቅምና ጉልበት ያላችሁ ወገኖች ከኛ ጋር አብራችሁ join እንድታደርጉ፣ እንድትቀርቡ በጌታ ፍቅር እጋብዛለሁ። በአፈባ ስም የሀሳብ ልዩነት ያላችሁ፣ የሀሳብ መንሸራሸር ይሄኛው በኩል ላይ አጋድሏል ለምትሉ ወንድሞችና እህቶች ምናልባት ካላችሁ ኑና የሀሳባችሁን እንድታካፍሉን በጌታ ፍቅር እንጋብዛለን። የዱባይን ፕሮግራም ጸልዩልን። በዛ ቦታ ላይ እንግዲህ መንፈሳዊ የሆኑ አባቶች መጥተው አገልግሎት ይሰጡናል እና ለዛ ደግሞ እግዚአብሔር እንዲረዳን ፋይናንስ ያስፈልገናል። በዛ ፋይናንስም ደግሞ እንድትረዱን በጌታ ፍቅር እጠይቃለሁ። ከዚህ ባሻገር በዱባይ የምትገኙ ቅዱሳን ወንድሞችን የመቀበል፣ እንግዶችን የመቀበል ባህል ብቻ ሳይሆን ክርስቲያናዊ እሴቶቻችን ናቸው። እነዛን እሴቶቻችንን በተግባር ብናሳይበት ለእናንተም ለእኛም ለክርስቶስ አካልም ትልቅ በረከት ነው እላለሁ። ጌታ ያክብርልኝ። ወንድሜ ዋቃዮ እንግዲህ ጸልይልንና እንለያያለን።
እሺ፣ እንግዲህ ክብር ለኢየሱስ ይሁን። ይህን መልካም የሆነ መድረክ እና መልካም የሆነ ጊዜ ስለሰጠን እግዚአብሔርን በጣም እናመሰግናለን። የዘላለም አባት እግዚአብሔር ሆይ፣ መልካም አባት ነህ አንተ፣ በሁሉ ነገር መልካም ነህ። ሁሉ ነገር የሰራ የፈጠርክ፣ በሁሉ ነገር ደግሞ ውብ የሆንክ አምላክ ነህ እና እጅግ በጣም ከፍ አድርገህ አንተን አመሰግናለሁ። በእኔና በወንድሞቼ ስም ጌታ ሆይ አመሰግናለሁ። እናመሰግናለን ለዘላለም። ከኛ የምትፈልገው ምስጋና ነው። ከኛ የምትፈልገው አምልኮ ነው። ከኛ የምትፈልገው በቃ ይሄንን ብቻ ነው። አንተ ከኛ የምትፈልገው ነገር ሌላ ነገር የለም። ልብን ነው። ክርስቶስ ከኛ የምትፈልገው መሰጠትን ነው። ጌታ ሆይ፣ ይህን እድል ስለሰጠን፣ እንዲህ አይነት ፕሮግራም እንዲህ አይነት ሁኔታ ውስጥ ሆነን ያንተ መልካምነት ደግሞ እንድናወራ፣ የሰላምና የእርቅ ሰዎች ሆነን ደግሞ እንድንቆም በውስጣችን ይህንን መልካም የሆነ ጸጋ በውስጣችን ያስቀመጥከው አንተ ስለሆንክ እጅግ በጣም አንተን እናመሰግናለን። ምክንያቱም ሁሉ ካንተ፣ ሁሉ ላንተ ነው። ሁሉ ጌታ ሆይ የመነጨው ካንተ እንጂ ከኛ አይደለም። እኛም የተፈጠርነው የተሰራነው ካንተ ዘንድ ነው። ጌታ መንፈስ ቅዱስ ሆይ እናከብራለን። እግዚአብሔር ሆይ፣ ኢየሱስ ክርስቶስ የሞተው ለሰላምና ለእርቅ፣ ሰዎችን በሞት እኛን በሞት አስታርቆናል፣ በመከራ አስታርቆናል። ጌታ ሆይ ወደ ሰላሙ እረፍት ጠርቶናል፣ አምጥቶናል። ይሄ ደግሞ በእኛ ዘንድ ደግሞ እውን ሆነዋል። ስለዚህ እናከብራለን። አሁን ደግሞ ይህንን ሰላምና እርቅ ያጡ ወገኖቻችን፣ መንግስታትም፣ ቤተሰብም፣ ቤተክርስቲያንም ሁሉ በዚህ በሰላምና እርቅ ውጭ የሆኑ ሰዎች ሁሉ ወደ ሰላምና እርቅ አጀንዳ እንዲመጡ፣ በዚህ እንዲያርፉ፣ በሰላምና እርቅ ደግሞ እረፍት እንዲያገኙ፣ እግዚአብሔር በትውልዶች መካከል ሰላምና እርቅ እንዲወርድ፣ በመንግስታት መካከል ሰላምና እርቅ እንዲወርድ፣ በቤተ ክርስቲያን መካከል ሰላምና እርቅ እንዲወርድ፣ በቤተሰብ መካከል፣ በግለሰቦች መካከል ሰላምና እርቅ እንዲወርድ እንድታደርግ ጌታ እንለምናለን። የዘላለም አባት እግዚአብሔር ሆይ፣ ያንተ ሰላም ያንተ እርቅ ደግሞ ለሰዎች እንዳይደርስ ኢየሱስ ክርስቶስ የሚዋጋ አውሬ በሰማይ በምድር የታሰረ ይሁን። ጌታ የማሰር የመፍታት ስልጣን ተሰጥቶናል። ግንጡንና እባቡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም ተብሎ ተጽፏል። ስለዚህ ጌታ ሆይ ይሄንን ፕሮግራም የሰላምና የእርቅ አጀንዳ ተግባራዊ እንዳይሆን የሚዋጋ የዲያብሎስ ስራ፣ አለቆች፣ ስልጣናት፣ ገዢዎች፣ እርኩሳን መናፍሳውያን ሰራዊት በሰማያዊ ስፍራ የሚበሩ በክርስቶስ ኢየሱስ ስም ስራቸው ሁሉ ይፍረስ። አውሬው የታሰረ ይሁን። ዲያብሎስ ሸንጋዩ በኢየሱስ ስም ይታሰር። ትውልድ ደግሞ ከዛ ካሉበት ከጨለማ መንደር፣ ከዛ ከሰላም እጦት፣ ከእርቅ እጦት ወደ ሰላሙ በሆንከው ወደ ኢየሱስ ክርስቶስ እንዲተሙና እንዲመጡ ልባቸው እንዲከፈት በኢየሱስ ስም እለምናለሁ። ይህ ፕሮግራም ደግሞ አንተ ጌታ ሆይ ተረከብ። አሁን ዱባይ ስለሚካሄደው ፕሮግራም በዛ ፕሮግራም ላይ መገኘት ያለብህ አንተ ብቻ ነው። ማንም ጌታ ሆይ እንዳይታይ፣ ማንም እውቅና እንዳይኖረው፣ ያንተ እውቅና ካልሆነ በስተቀር፣ የኢየሱስ ክርስቶስ እውቅና፣ ያንተ ታላቅነት በስተቀር፣ ያንተ ኃያልነት በስተቀር የሰዎች አእምሮ፣ የሰዎች እውቀት፣ ስጋዊ ማንነት እንዳይታይ ኢየሱስ ክርስቶስ ሆይ የኛ ፍላጎት የኛ ምኞት እንዳይሆን ያንተ እቅድ ያንተ ዓላማ እውን እንዲሆን በኢየሱስ ስም እለምናለሁ። ሰዎች ምክንያት ብቻ እንዲሆኑ፣ እዛ የሚሄዱ ሰዎች ጌታ ሆይ መሳሪያዎች፣ መንገዶች እንዲሆኑ፣ ለትውልድ መፎየሻ ምክንያት እንዲሆኑ ጌታ ሆይ እንድትጠቀምባቸው፣ ጠላት ደግሞ እንዳይቀድም፣ ቀድሞ ስራውን እንዳይሰራ በክርስቶስ ኢየሱስ ስም ዘጋውት።
አሜን።
ሃሌሉያ። ክብር ለአንተ ይሁን። ይህን ፕሮግራም ጌታ ሆይ ለክብር ተጠቀም። በዚህ ፕሮግራም ደግሞ አንተ ገነት ታይ። በዚህ ፕሮግራም ትውልድ ይለወጥ። ኢየሱስ ክርስቶስ ለአንተ ሁሉ ይቻላል። ለእኛ የሚቻል ነገር የለም። በእኛ የሚቻል ነገር የለም። በአንተ ግን ሁሉ ይቻላል እና በዚህ ፕሮግራም ላይ ጌታ ሆይ እባክህን ጌታ ሆይ በትውልዶች መካከል ቅሪቶችን አታጣምና በዚህ ፕሮግራም ላይ አንተ ብቻ ከብረህ እንድትታይ፣ ትውልድ ደግሞ ተጠቃሚ እንዲሆን፣ የሚመጣው ትውልድ አሁን ያለው ትውልድ ተጠቃሚ እንዲሆን እንድታደርግ በኢየሱስ ስም እለምናለሁ። ወንድሞቻችን ወገኖቻችን ሁሉ አንተ ጌታ ሆይ ባርክ፣ ቤተሰቦቻችን ባርክ፣ ዘመንን ባርክ። ቀሪው ጊዜና ዘመን ተረከብ በኢየሱስ ስም አሜን።
አሜን፣ አሜን፣ አሜን። ጌታ ያክብርልኝ። ለሚቀጥለው ሳምንት በዚሁ ፕሮግራም እንገናኝ። Share ማድረጋችሁን አትርሱ። ወንድሜ ዋቃዬ፣ ወንድሜ ጋረደው፣ እግዚአብሔር ዘመናችሁን ይባርክ። በጣም ወዳችኋለሁ። ሻሎም።
Thank you. ሻሎም። ቻው ቻው።